ውድ የቴክቲ ቤተሰቦች እንኳን በሰላም መጣችሁ። በዛሬው ቪዲዮ ላይ ምርጥ በጣም ጠቃሚ የ Excel ላይ ሰዓት ቆጣቢ ዘዴዎችን አሳያችኋለሁ። አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ሰዎች subscribe፣ like፣ comment እያደረጋችሁ የደውል ምልክቱን ይጫኑ። የመጀመሪያው rank በቀላሉ እንዴት መስራት እንደምትችሉ አብረን እናያለን። ለየትኛውም ነገር ደረጃ መስጠት ትችላላችሁ። ለእያንዳንዱ product ሽያጭ ሊሆን ይችላል። ከፍተኛው የትኛው ነው፣ ሁለተኛው፣ ሶስተኛው የትኛው ነው የሚለውን ደረጃ ለማስቀመጥ ይረዳችኋል ማለት ነው። የነዚህን ቁጥሮችን አንደኛው የትኛው ነው፣ ሁለተኛው የትኛው ነው የሚለውን ለማሳየት ነው። እዚች ጋር መተን is equals to እንላለን። Is equals to ካለን በኋላ rank የሚባለውን function እንጽፋለን። ካሉት list ኦች ውስጥ rank ይመጣል። Rank ን ካስገባን በኋላ መጀመሪያ የምንጀምርበትን number እንመርጣለን። እኛ መጀመር የፈለግነው ከ70 ነው። ስለዚህ 70ን የያዘው C4 ነው። Comma እናደርግና ሙሉውን ደግሞ reference ኡን select እናደርጋለን ማለት ነው። ከዚህ አንስቶ እስከ መጨረሻው ድረስ ያለው ሙሉ select እናደርጋለን። ይህን ካደረግን በኋላ እያንዳንዱ cell absolute reference laptop ተጠቃሚ ከሆናችሁ Fn ን እና F4 ን ትነካላችሁ። Desktop ተጠቃሚ ከሆናችሁ ደግሞ F4 ን ብቻ ብትነኩ absolute reference ይገባል። Absolute reference መግባቱን check የምታደርጉት dollar sign አብሮት ነው የሚገባው ማለት ነው። ከዛ bracket ኡን ትዘጋላችሁ። Enter ስትሉ ቀጥታ የዚህኛው ስንተኛ ደረጃ ላይ እንዳለ የመጀመሪያውን ያመጣል። ለሁሉም እንዲዳረስ እችን ይዛችሁ ወደ ታች መጎተት ትችላላችሁ። ያለሷም እሷ ላይ double click ብታደርጉ ሙሉን ያመጣል ማለት ነው። አሁን በዚህ አንድ ቁጥር ላይ ያለው 95 ነው። ሌላው ለምሳሌ ይሄ score ነው እንበል። ስለዚህ እነዚህ ተማሪዎች letter grade assign እንዲያደርግላቸው እዚህ ጋር letter grade range ኡን አስቀምጫለሁ። ስለዚህ በየትኛውም ስታንዳርድ ይሁን grade ኣችሁን ታስቀምጡና lookup የሚባለውን function እንጠቀማለን ማለት። ስለዚህ እዚች ጋር is equals to እናደርጋለን። Is equals to ካልን በኋላ lookup ብለን እንጽፋለን። Lookup የሚባል አለ። ስለዚህ lookup value የሚባለው ይሄኛውን value ለምሳሌ እኛ የፈለግነው የ70ውን ስለሆነ C4 70 ነው። እዚች ላይ መተን comma እናደርግና lookup vector ብለን የምንጠራቸው በዚህ በኩል ያሉ grade ኦችን ተራ በተራ select እናደርጋቸዋለን ማለት ነው። ስለዚህ የመጀመሪያው ይሄን select ታደርጋላችሁ፣ ታሳዩታላችሁ። ይሄን select አድርጋችሁ ካሳያችሁ በኋላ አሁንም absolute reference እንዲገባ Fn እና F4 ን ወይም F4 ን ብቻ ስትነኩ absolute reference ይገባል። ከዛ በኋላ comma ታደርጉና ቀጣይ ደግሞ የእያንዳንዱን ቁጥር የያዘው ደግሞ grade ስላለ ያን grade እንዲተካ ለማድረግ ደግሞ ከ F እስከ A ድረስ ያለውን select እናደርጋለን። አሁንም Fn እና F4 ን ነካና comma ብዬ ከዛ bracket ኤን ዘግቼ enter ብል ይሄኛውን የያዘውን grade ያመጣል። ስለዚህ ይሄኛውን grade የያዘውን ካመጣ ከዛ ለሁሉም እንዲዳረስ ደግሞ እዚች ላይ ጫፏ ላይ ወደ ታች መጎተት ትችላላችሁ በ fill handle፣ ያለዛም double click ስታደርጉ ለሁሉም grade assign ያደርጋል። 95 እንደምትመለከቱት A ሰጥቶታል። ስለዚህ ይሄ በጣም ምርጥ tool ነው። ይሄን ብትጠቀሙ እመክራችኋለሁ። ሌላኛው ደግሞ ከሆነ ቁጥር እስከ ሆነ ቁጥር random ቁጥሮችን እንደፈለገ table ላይ assign እንዲያደርግላችሁ እናደርጋለን። ከዛ በኋላ ደግሞ blank cell ኦችን ለምሳሌ exam ላይ ያልተቀመጡ ሰዎችን not attend ለማድረግ ሁሉም ላይ የሄድን not attend ከምንል፣ ስለዚህ is equals to እንላለን። RANDBETWEEN የምትባለዋን function እንጠቀማለን። RANDBETWEEN ካልን በኋላ bottom ለምሳሌ እኔ bottom ኡ 55 ነው ትንሹ። ከዛ እስከ 95 ያለውን የፈለገውን ቁጥር ለ table ኡ እንዲሰጥ ከ55 እስከ 95 የፈለገውን ቁጥር ራሱ assign ያደርጋል ማለት ነው። ስለዚህ ይሄን ደግሞ ለሁሉም እንዲያዳርስ እንደዚህ አረጋለሁ። ከዛ ይሄንም ወደ ታች እንደዚህ ስጎትት የፈለገውን ቁጥር ራሱ randomly የሆነ ቁጥሮችን ይሰጣል ማለት ነው። እነዚህ ቁጥሮች የሆነ ነገር በተነካካ ቁጥር የሚቀያየሩ ቁጥሮች ናቸው፣ ምክንያቱም random ስለሆኑ ማለት ነው። ስለዚህ ይሄን በ RANDBETWEEN የሚባለው function ተጠቅማችሁ እንዲህ አይነት ቁጥር መስጠት ትችላላችሁ ማለት ነው። ለምሳሌ እዚህ ጋር እየገባው NA፣ not attend፣ not attend እያልኩ ወይም absent እያልኩ ከመጻፍ blank cell ኦች identify እንዲያደርግ ከፈለጋችሁ data ውን select ካደረጋችሁ በኋላ ከ go to special የሚባል አለ። ከ keyboard ኣችሁ ላይ control እና G ን ስትነኩ go to special ይሄዳል። ስለዚህ special ምትል ላይ click ታደርጋላችሁ። Special ላይ ከገባችሁ በኋላ እዚች ላይ blank ምትላለች። ከዛ blank ላይ okay እላለሁ። Okay ካልኩ በኋላ እንደምትመለከቱት blank cell ኦችን select አድርጓል። ለምሳሌ አንደኛው ላይ ያለውበት ላይ ሆኜ NA ብዬ ይህኑ ለሁሉም እንዲሰጥ ከፈለግኩኝ ከ keyboard ኣችሁ ላይ control ና enter ን ብትነኩ ለሁሉም NA ን ይሰጣል ማለት ነው። ስለዚህ ይሄም ሰዓት ይቀንስላችኋል ማለት ነው። ሌላኛው VLOOKUP ነው። ቅድም lookup አሳይቻችኋለሁ። ለምሳሌ የሆነ range አስቀምጣችሁ high grade፣ low grade እና medium grade ቢኖር እነዛን score ኦችን በ range ለማስቀመጥ ከፈለጋችሁ ያን ለማድረግ VLOOKUP መጠቀም ይቻላል ማለት ነው። Is equals to እንልና VLOOKUP የምትባላለች vertical lookup ትመጣለች። ከመጣች በኋላ tab ን ስትነኩ በቀላሉ ይገባል በሱ ላይ። ስለዚህ እኔ lookup value ይሄ C2 ነው፣ ወይም እዚህ ጋር የሚገባው የትኛውም data ይሁን C2 ብለን እዚች ላይ click እናደርጋለን። ከዛ comma እናደርግና lookup የሚያደርጋቸው ይሄኛው በዚህ በኩል status ኡ የሚያሳየኝን ሙሉ data ዬን select አደርጋለሁ። እዚህ ጋር የሚገባውን data ከዚህ ውስጥ ያሉ ቁጥሮች አንዱ ላይ ከገባ፣ ስለዚህ እዚህ ጋር የተባለውን ጽሁፍ እንዲሰጥ ወይም status ኡን እንዲጽፍ ለማድረግ ስለፈለግኩኝ ሙሉ data ውን ይሄን select አደርጋለሁ ማለት ነው። F4 እስከ G7 ገብቷል። ከዛ absolute reference እናስቀምጣለን። Absolute reference ለማስቀመጥ F4ን መንካት ትችላላችሁ። ያለዛ ላፕቶፕ የያዛችሁ FN ን እና F4ን መንካት ትችላላችሁ። ከዛ በኋላ comma ታደርጉና እናንተ lookup ማድረግ የምትፈልጉት column ያለው እዚህ ጋር አንድ አለ፣ እዚህ ጋር ሁለት እናደርጋለን። ምክንያቱም እዚች ጋር status ላይ መጻፍ ያለበት value ነው አሁን ቀጣይ የምናስቀምጠው። ስለዚህ እዚች ጋር ሁለት እናስቀምጣለን። ከዛ approximate match እንዲመጣ ስለፈለግን true እናደርጋለን። True ደግሞ አንድ ቁጥር ነው። ከዛ comma እናደርግና ከጨረስን በኋላ ቀጥታ enter ስናደርግ የዚህን ለምሳሌ 78 በማን range ውስጥ እንዳለ፣ 70 ቤት ውስጥ ነው ያለው። ስለዚህ medium score ብሏል። ወደ ታች drag ብታደርጉ ደግሞ low score ይላል። Low score ን የያዘው ደግሞ 60 ቤት ነው። ስለዚህ ለሁሉም እንዲዳረስ ደግሞ ወደ ታች ጎተት ብታደርጉ ወይም በ fill handle ብትጎትቱት ለሁሉም ያደርሳል። እዚህ ጋር የፈለጋችሁትን data መቀየር ትችላላችሁ። ለምሳሌ እዚህ ጋር 80 ብል እዚህ ጋር automatically ነው data ው የሚቀየረው ማለት ነው። ከመጻፍ ለመዳን እንዲህ አይነት ፎርሙላዎችን መጠቀም ትችላላችሁ። ይሄ VLOOKUP ይባላል። ሌላኛውና በጣም interesting ኡ automatically sum ለማድረግ ከ keyboard ላይ የምንጠቀምበት shortcut ነው። ለምሳሌ እዚህ ጋር እንደምትመለከቱት data ዎች አሉ። እያንዳንዱ ላይ ሶስት data ዎች አሉ። የእነዚህን ሶስቱን data ዎች ለምሳሌ auto sum እያደረጋችሁ ይሄን enter እያደረጋችሁ ከምትሄዱ፣ ይሄን ከምትሰሩና ሰዓታችሁን ከምትገሉ በቀላሉ automatically ራሱ እንዲደምር ለማድረግ ድምር ማስቀምጥበትን ቦታ select አደርጋለሁ። ለምሳሌ እዚህ ጋር ፈልጋለሁ፣ እዚህ ጋር ድምር እንዲቀመጥ ፈልጋለሁ፣ እዚህ ጋርም ድምር እንዲቀመጥ ፈልጋለሁ። አንዱን select ካደረጋችሁ በኋላ ሌላውን select ለማድረግ control ን ይዛችሁ ነው select የምታደርጉት። አሁን ይሄን select አድርጌያለሁ። Control ን ይዤ ይሄን select አደርጋለሁ። የታችኛው ላይም ትመጣላችሁ። Control ን ይዤ ይሄን select አደርጋለሁ። ሌላውን እንዳይተውብኝ ማለት ነው control ን የሚይዘው። እዚህ ጋርም select አደርጋለሁ። እንደምትመለከቱት ሁሉንም select አድርጋችሁ ጨረሳችሁ ማለት ከ keyboard ኣችሁ ላይ Alt ንና is equals to ን ስትነኩ automatically ይደምርላችኋል ማለት ነው። ስለዚህ ከ keyboard ኤ ላይ Alt ንና is equals to ን ነካለሁ። Alt ንና is equals to ን ስነካ በቀላሉ ይሄን ሙሉ ይደምርላችኋል ማለት ነው። ድምር ማስቀመጥ የፈለጋችሁበት ቦታ ላይ ሙሉ total ኡን ድምር ያስቀምጥላችኋል ማለት ነው። በጣም በጣም የሚጠቅሙ እና ሰዓት ቆጣቢ tool ኦች ናቸው። እነዚህን tool ኦች ከወደዳችሁ ወይም ይሄን ቪዲዮ ከወደዳችሁ like፣ share፣ comment ማድረግ እንዳትረሱ። ሌሎችን ቪዲዮችን ቪዲዮ ውስጥ ገብታችሁ ማግኘት ትችላላችሁ። በጣም ጠቃሚ ቪዲዮዎች አሉ። ለቻናሌ ደግሞ አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።